የዛሬው ቀን የጀግናው ማስታወሻ ቀን ነውና እኛም እንዲህ ኮሎኔል በዛብህ ጴጥሮስን እናስታውሳለን። ጀግናው ኮሎኔል በዛብህ ጴጥሮስ ለኢትዮጵያ አየር ኃይል ዘላለማዊ ኩራት ከሆኑ ድንቅና ብርቅዬ ተዋጊዎች መካከል በጀግንነቱ በግንባር ቀደምትነት የሚጠቀስ ነው። በ1944 ዓመተ ምህረት በሀዲያ ዞን የተወለደው መሳሪያ ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያን በቦምብ እያጋየ ሳለ ከጠላት በተተኮሰበት የአየር መቃወሚያ ጥይት የሚያበረው አውሮፕላን
እኛንም ጨምረን ብታነሳ
ተመታ። በዛብህ ጴጥሮስ አውሮፕላኑ ክፉኛ መመታቱን ሲያስተውል አልደነገጠም። የተመታውን አውሮፕላን መልሶ ደብረ ዘይት ለማሳረፍ ታላቅ ጥረት አደረገ። ሆኖም ጥረቱ አልተሳካም። የአውሮፕላኑ ነዳጅ አለቀበት። በዚህ የተነሳ ቢሾፍቱ ሞጆ መሃል በሚገኝ ገላጣ ሜዳ ላይ አውሮፕላኑን አሳረፈ። ድርብ ጀግንነቱን አስመሰከረ። ጀግናው በዛብህ ጴጥሮስ በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር ላይ የሚገኘው በጥር ወር 1970 ዓመተ ምህረት የከባድ መሳሪያ ግምጃ ቤትና የጠላት ጦርን ድባቅ መታ። በዚህ ወቅት አምስት የጠላት ታንኮችን ከነምድብተኛቸው ደመሰሰ። ይሁን እንጂ አሁንም ከጠላት በተተኮሰ ጸረ አውሮፕላን ጥይት ተመትቶ የሚያበረው አውሮፕላን በእሳት ተያያዘ። ጀግናው ይህን ጥቃት አላሸበረውም። እሳቱን በመከላከያ በማጥፋት ወደ መጣበት ተመለሰ። አሁን ግን ቢሾፍቱ መድረስ አልቻለም። አውሮፕላኑን ድሬዳዋ አውሮፕላን ማረፊያ አሳረፈው። አውሮፕላኑ ተጠግኖ እንደገና ለግዳጅ በቃ። ይህ ጀግና ከሚያዝያ ወር 1970 ዓመተ ምህረት ጀምሮ ኤርትራ ወደሚገኘው ሁለተኛው አየር ምድብ እንዲዛወር ተደረገ። ሻለቃ በዛብህ ጴጥሮስ የሶማሊያ ወረራን ለመቀልበስ ከሐምሌ ወር 1969 እስከ የካቲት ወር 1970 ዓመተ ምህረት በተደረገ የመከላከልም ሆነ የማጥቃት ውጊያ 191 ጊዜ ወደ ጠላት በረራ አድርጓል። በዚህ የላቀ ታላቅ ሀገራዊ ተጋድሎ ላበረከተው አስተዋጽኦ በወቅቱ የነበረው የኢትዮጵያ መንግስት መስከረም 3 ቀን 1972 ዓመተ ምህረት የላቀ የጦር ሜዳ ጀብዱ ሜዳይ ሸልሞታል። እዚህ ላይ ሻለቃ በዛብህ ጴጥሮስ ህዳር 21 ቀን 1972 ዓመተ ምህረት ለንባብ ለበቃው ታጠቅ ሰራዊት ጋዜጣ ላይ ከሰጠው ቃለ ምልልስ የሚከተለውን መጥቀስ ይገባል። እንዲህ አለ። እኛ ብንሞትም ሌላ ሰው ይተካል። መተኪያ የሌላት አገር ከሞተች ግን ተተኪው ትውልድ ስለሚሞት ዋጋ አይኖረውም። የሀገርን ሉዓላዊነት በአስተማማኝ መጠበቅ ቆራጥነትና ልበ ሙሉነትን ይጠይቃል። እኛ በሕይወት ቆመን እያየን ጠላት አንዲት ስንዝር መሬት ቆርሶ መሄድ ቀርቶ በአንድ እግሩ እንኳን ሊቆምባት አይችልም። ከሀገር ወዲያ ሌላ መኖሪያ ዋሻ ስለሌለ በሀገርና በነጻነት ጉዳይ ምንም ቀልድ ሊኖር አይችልም ብሎ ነበር ሻለቃ በዛብህ ጴጥሮስ። ይህ ጀግናችን የተናገረውን ካለማወላወል በተግባር የፈጸመ ብርቅዬ ልጅ ነው። ከሶማሌ ወረራ በኋላ ወደ ኤርትራ ዘምቶ እስከ 1977 ዓመተ ምህረት ድረስ ግዳጁን በአግባቡ የተወጣ አርበኛ ነበር። በ1977 ዓመተ ምህረት ግን ከሻዕቢያ ጋር በናቅፋ ግንባር እየተዋጋ ሳለ አውሮፕላኑ ተመታ።
አሁን ግን ወደ ተነሳበት መመለስ አልቻለም። በሻዕቢያ እጅ ወደቀ። ጀግናችን እስረኛ ሆነ። በ1983 ዓመተ ምህረት ከእስር ተለቆ ከቤተሰቡ ጋር መቀላቀልም ችሎ ነበር። ከ7 ዓመት በኋላ በ1990 ዓመተ ምህረት የኢህአዴግ ወዳጅ የነበረው ሻዕቢያ ጠላት ሆኖ መጣ። ባድመን ወረረ። የሶስት ወንዶችና የሁለት ሴቶች አባት የሆነው ኮሎኔል በዛብህ ጴጥሮስ የሀገሩን ድንበር ለማስመለስ ዳግም ዘመተ። እንደ ልማዱ ተዋጊ አውሮፕላኑን እያሰገረ የሻዕቢያ ጦርን አከርካሪውን መሰባበሩን ቀጠለ። ግንቦት 5 ቀን 1990 ዓመተ ምህረት ኮሎኔል በዛብህ ጴጥሮስ ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ ነበር። የሚያበረውን አውሮፕላን ዝቅ እጅግ ዝቅ አድርጎ የሻዕቢያ ጦርን እየመታ እንደገና በሻዕቢያ እጅ ወደቀ። የሻዕቢያ እስረኛ ሆነ። ውድ ኮሎኔል በዛብህ ጴጥሮስ ሆይ፣ ዋጋ የከፈልክላት ኢትዮጵያ
የሻዕቢያ
የተረዳውና የተገነዘበው የጀግናው ኮሎኔል በዛብህ ጴጥሮስ መገኛ የሆነው የሀዲያ ሕዝብ ጀግናችንን በምን ሁኔታ ላይ እንዳለና እንዲለቀቅ ጥያቄ ለመንግስት በተደጋጋሚ እያቀረበ ያለ መሆኑ የሚታወቅ ሲሆን፣ ይህንን የጀግናችን ምልክት የሆነውን ትውልድ የሚያስታውሰውን የስሙ መጠሪያ በኮሎኔል በዛብህ ጴጥሮስ አደባባይ የስም ስያሜ ሐውልት ለምረቃት በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን።